ኢትዮጵያ ሕዝብ ሞኝ መሆኑን አውቀው እንዴት አድርገው እንደሚጫወቱባችሁ ተመልከቱ። ማን ነው ድራማ ነው ስንላችሁ አላምን ላላችሁ ጉዳችሁን እዩ ማለት ነው። ግን ድራማም ቢሆን በዚህ ልክ ሰውን ማሞኘት፣ በዚህ ልክ ሰውን እንደዚህ ማታለል ተገቢ ነው ብዬ አላስብም። በተለይ ደግሞ የኢትዮጵያን ሴቶች እንዲሁም ደግሞ ወንዶች ትዳርን እንዲጠሉ እንዲሁም ደግሞ ወንድ ልጅ አንዱን ትቶ ወደ አንዱ እንደሚቀያየር መጥፎ ነገር ነው እያስተላለፉ ያሉት። እናም ትናንትና ደግሞ ለሩታ ቤት ተከራየም ብለው ያሳዩትን ቤት አይታችኋል። እሱ ደግሞ የሜሪ ቤት ነው። አብረው ነው ድራማውን እየሰሩ ያሉት። ድራማም ቢሆን ደግሞ በዚህ ልክ የሚያስጠላ ድራማ መሆን አለበት ብዬ አላስብም። በተለይ ደግሞ ይህንን ነገር ውሸት ነው ድራማ ነው ስንላችሁ አላምን ብላችሁ ለሩታ አግዛችሁ የምትሳደቡ፣ ለአብርሽ አግዛችሁ ያልሆነ ንግግር የምትናገሩ ሰዎች ጉዳችሁን ተመልከቱ ማለት ነው። ስለዚህ እናንተ ሞኝ መሆናችሁን አውቀው ነው እየተጫወቱባችሁ ያሉት እና ንቁ ማለት ነው። የኢትዮጵያ ሕዝብ ንቁ፣ እውነታውና ውሸቱን ለይታችሁ ይወቁ። እንዲሁም ደግሞ እና አብርሽ በጣም አብዝታችሁታል። እያስተላለፋችሁ ያላችሁት ነገር የፈለገ ያክል ድራማ ቢሆን በዚህ ልክ የሰገጠ መሆን አለበት ብዬ አላስብም። ስለዚህ አሁን ደግሞ ዛሬ ሌላ ጉድ ይዞ ሊመጣ ነው ማለት ነው አብርሽ። እናም ሩታም ደግሞ በዚህ ልክ ሴትነትሽን ማዋረድ አለብሽ ብዬ አላስብም። ትናንትና ከአብርሽ ጋር ተለየች፣ በቃ ቤት ተከራይ ዳኒ ቤት ተከራይቶ ሌላ ቤት ወሰዳት ብለው ያስቀመጡት ሜሪ ቤት ነው የገቡት ማለት ነው። ስለዚህ ይህንም ቪዲዮ ሜሪ የቀረጸችው የዛሬ 23 በ2023 አምስተኛ ወር ነው የቀረጸችው፣ የራሷ ቤት ነው። ዛሬ ደግሞ እሷ ቤት ነው ተከራየም ብለው የገቡት ማለት ነው። ደግሞ እኮ ውሸታቸው እኮ አይናውጣ ውሸት ማለት ነው። አይጋለጥብንም ብለው ማንም በቃ ሞኝ ስለሆነ የሚከተላቸው ሞኝ ስለሆነ በቃ አይረዱን እነዛ በጎች ማለት ነው። ከኋላቸው እያጨበጨቡ አብርሽን አትንኩብን፣ ሩታን አትንኩብን፣ ሩታዬ የኔ ጀግና። ወላሂ ጀግንነት አይደለም። ገብቷቸዋል። ሴት ልጅ በዚህ ልክ ለወንድ ብላ ራሷን እያራከሰች ቤተሰቦቿን እያራከሰች በኮ እኔ እኮ የሚገርመኝ ነገር ምን እንደሆነ ታውቃላችሁ? ቤተሰባቸውን ጭምር እኮ ነው social media ላይ አምጥተው በዲራማው እንዲሳተፉ ያደረጉት ማለት ነው። ከዚህ በኋላ እኔ ማንንም እንዳላምን የተደረግኩት በ social media እውነትን የሚያስተላልፉ ጥሩ ነገር የሚያስተላልፉ ሰዎች አሉ። እነሱን ጭምር እንዳናምንና ሁሉም ውሸት መሆኑን እንድናስብ ነው እያደረጉ ያሉት ማለት ነው። እና እኔ ከድሮም ነግሬያቸዋለሁ፣ ድራማ ነው ተው፣ አታጨበጭቡ። እንዲሁም ደግሞ ለአብርሽ አብርሽን ወላሂ እሱ እውነተኛ የሩታ በጎች ማለት ነው። ሩታ እኮ ፍቅር አስተምረናለች። ዛሬ ደግሞ ይሄው ወርቅ ወንድ ከወንድ መቃየርን ታስተምራችሁ ማለት ነው። አብርሽም ደግሞ አብርሽ የኔ ጀግና እያላችሁ የነበራችሁ ማለት ነው። ይሄው ከሴት ሴት እየለዋወጠ እንደ ጫማ፣ እንደ ካልሲ፣ እንደ ልብስ ከሴት ሴት እየለዋወጠ social media ላይ አምጥቶ የኔ ፍቅረኛ ናት እያለ እያስተዋወቃችሁ ነው። እሱንም ደግሞ አሜን ብላችሁ ተቀበሉ ማለት ነው። እና ለድራማም ልክ አለው። ድራማም ምን አይነት ድራማ መሆኑን አልገባንም። ገብቷችኋል? በተለይ ደግሞ እንትን ኢትዮጵያ ሀገር ላይ ሴቶች ትዳርን እንዲጠሉ ወንዶች ደግሞ خلاص እኔም አግብቶኝ የኔ ቀን ትቶኝ ይሄዳል የሚለው ነገር ጭንቅላታቸው ላይ እንዲቀረጽ ነው እያደረጉ ያሉት። እያስተላለፉት ያለው ነገር ራሱ በጣም መጥፎና በጣም አስነዋሪ ነገር ነው። ገብቷችኋል? በዚህ ነገር ደግሞ ተሳትፋችሁ እውነት መስሏችሁ ለሩታ አግዛችሁ እንዲሁም ደግሞ ለአብርሽ አግዛችሁ የምትሰዳደቡ ተጠንቀቁ ማለት ነው። ሲቀጥል ደግሞ እኔ ፍቅርን በጣም ነው ጀግናነት ብዬ ነው የማስበው። ለምን ብትሉ ቤተሰቦቿን በዚህ ነገር አላሳተፈችም። ራሷ ናት እየሰራች ያለችው ስራ ነው። ዩቱብ ደግሞ እንደዚህ አይነት ነገር ስለሚፈልግ ነው እነሱም የበለጠ ሞቅሞቅ ይበል ብለው የበለጠ እንዲታይላቸውና እይታቸው ከፍ እንዲል እያደረጉ ያሉት አውቀው ነው ማለት ነው። ገብቷቸዋል። ፍቅር ደግሞ በጣም ደስ ያለችኝ እና በጣም የተመቸችኝ ነገር እንደሆነ ታውቃላችሁ። በዚህ ነገር ቤተሰቦቿን አላሳተፈችም። በራሷ ነው እየሰራች ያለችው። እየሰራችም ደግሞ ያለችው ነገር የሆነ በቃ የራሷን ክብር ዝቅ የሚያደርግ ነገር አይደለም። አብርሽም ትታኝ ሄደች አለ። በዛ ጊዜ ራሷን ሊያጠፋ እንትን ውስጥ ገባ፣ ይሄ ጫካ ውስጥ ገባ። ያን ሁሉ ያደረገው ለእሷ ብሎ ነው። ገብቷቸዋል። ሩታ ግን በጣም ነው ክብሯን ዝቅ ያደረገችው።
ለምን ብትሉ በዚህ ልክ ማለት ነው። እንዴት እንደሆነ ልንገራችሁ። መግቢያ ላይ መጀመሪያ እሱ ህይወት ላይ ስትገባ እባክህን ያፈቅርሃለሁ ብላ ተንበርክካ ነው የለመነችው። ለምና ነው ወደ እሱ ቤቱ የገባችው ማለት ነው። ከዛ በኋላ ቤተሰቦቿን አስገባች። እናቷ ወጥታ እስከ መናገር፣ ቤተሰብ እስከ መናገር፣ እህቷን እስከ መሳደብ ለአብርሽ ብላ ማለት ነው። ዛሬ ይሄው ሌላ ሴት ካሄዶ ሴት ከሴት እየለዋወጠ እንደፈለገ ሲሆን ባሌ ነው ብላ እንትን ስትል የነበረው ማለት ነው። እና በጣም ነው የምትገርሙት። እና ትቷት ያኔ ተንበርክካ ለምና በግድ አግባኝ በቃ በህይወት ውስጥ ግዴታ መግባት አለብኝ ብላ ገባች። ቤተሰቧን ትታ የቤተሰቧን ክብር ዝቅ አድርጋ ማለት ነው። ያን ሁሉ ደግሞ ካደረገች በኋላ እህቷ ይሄ ነገር ጥሩ አይደለም፣ እህቴ ተሳስተሻል፣ ተመለሽ ስትላት ምንድን ነው ያደረገችው? አያገባሽም፣ አንቺ ምቀኛ ነሽ፣ አብርሽን ልትቀምብኝ ነው ብላ ነው የተናገረችው ማለት ነው። ከዛ በኋላ ደግሞ ያ አልበቃ ብሏት ምንድን ነው ያደረገችው? ይደብራል፣ ይደብራል። ሩታ ልትማሪ ይገባል። ክብርሽን ዝቅ አታድርጊ። ሴት ልጅ ተለምና እንጂ ለምና አይደለም ወንድ ህይወት ላይ የምትገባው ማነው። ወንድ ልጅ ለምኖ ቤተሰቦቿን ጠይቆ በክብር በማድረግ ነው ወደ እሱ ቤት የሚወስዳት። አንቺ ግን እንደ ውሻ ከኋላው እየተከተልሽ እሱ ኋላ ኋላ እየሄድሽ ይኸው አንቺን ትቶ ወደ ሩት ፍቅር ተመለሰ። ፍቅርን ደግሞ አላስጠጋ ስትለው መሰለኝ ሌላ ሴት ይዞ መጣ ማለት ነው። ስለዚህ ሴቶችዬ አንድ ወንድ ቆንጆ ስለሆነና በቃ እሱ የኔ መሆን አለበት ብላችሁ ስታስቡ ራሳችሁን ነው ክብራችሁን ዝቅ የምታደርጉት። የምትወዱትን ወንድ ሳይሆን የሚወዳችሁን ወንድ ነው መርጣችሁ ማግባት ያለባችሁ ብዬ የማስበው። ለእነሱ ደግሞ የምታጨበጭቡ፣ እኔ እኮ በቀደም ራሱ የሆነ ቪዲዮ ሰርቼ ምንዳ እንትን አንቺ እኮ ምቀኛ ነሽ አታበ ምንድን ነው ያለችኝ አንዷ፣ አታጨበጭቢ ነው ማለችኝ ማለት ነው። እኔ እኮ ማጨብጨብ አይደለም እውነትን ማጋለጥ ነው። እኛ ትልልቅ ዩቱበሮች መጥተው ሲዋሹ፣ እኛ ትንንሽ ዩቱበሮች ደግሞ እነሱን እያመጣን እዚህ ጋር እናጋለጣቸዋለን ማለት ነው ውሸታቸውን። እኛ ደግሞ እናንተ ከእነሱ ኋላ ኋላ እንደ በግ እየተከተላችሁ እንደ ውሻ እየተከተላችሁ ለእነሱ ስታጨበጭቡ፣ እነሱ ደግሞ በእናንተ ስሜት ላይ እየተጫወቱ ናቸው። ውሸት ነው እየሰሩ ያሉት፣ ድራማ ነው እየሰሩ ያሉት፣ ስራ ነው እየሰሩባቸው ያሉት፣ ዶላር ነው እያስቆጠሩባቸው ያሉት ማለት ነው። ይህን ሁሉ ደግሞ የሚያስደርጋቸው ምንድን ነው? ዶላር ነው ማለት ነው። ገብቷችኋል? ሩታ ራሷ እንደዚህ የምታለቃቅሰው ሁሌ ለቅሶ ለቅሶ እንደዚህ እንባዋን እንደዚህ የምታዘንበው ለዶላር ብላ ነው፣ ብር ለማግኘት ነው ማለት ነው። የእኛ ሰው ደግሞ እንደዚህ አይነት ነገር ይወዳል። እንደዚህ በቃ ሴት ልጅ ክብሯን ዝቅ ስታደርግ፣ ወንድ ልጅ ሴት ከሴት ሲቀያየር ደስ ይላቸዋል። እንደዚህ አይነት ስለሚወዱ እንጂ የእውነተኛ ህይወት ቢፈልጉ ኖሮ እንደዚህ ባላደረጉ ነበረ ማለት ነው። እናም ስራቸውን እየሰሩ ነው። እነሱ እየሰሩ ደግሞ እናንተ social media ላይ ወጥታችሁ ጎጥ እንትን ብላችሁ ትሰዳደባላችሁ እና ተጠንቀቁ። ለማንኛውም ዛሬ ደግሞ ይሄን አጋልጠናል። ነገ ደግሞ ሌላ ነገር ይዤ እመጣለሁ። ሰላም አለይኩም።